بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وأصحابه ومن والاه። ክቡራትና ክቡራን እንደምን ቆያችሁ? በእኔ በኩል ደህና ነኝ አልሐምዱሊላህ። ጤና ዓፊያ አላህ ስብሓነሁ ወተዓላ እዝነት ረሕመት ከእናንተ ጋር ይሁን። የአላህ ስብሓነሁ ወተዓላ ሰላም በእናንተ ላይ ይውረድ ለማለት እወዳለሁ። ከዛ በመቀጠል ያው እንግዲህ ዛሬ ከማርቆቃ ቀበሌ እነዚህ ጀማዓዎች ከዛ አካባቢ ለዚያራ ወንድማችን ብላል ታስሮ ስለነበረ አላህ ሁሉን ነገር ቻይ ከመሆኑ አንጻር ዛሬ ወንድማችንን ከእስር አስፈትቶት በመካከላችን ስላቀላቀለን እሱን ለመዘየር ብለን እስከ ጂንካ ድረስ ተጉዘን መተን በቤቱ መተን ወንድማችን ብላልን እነዚህ ጀማዓዎች ለመዘየር ነው የመጡት ማለት ነው። በዓለም ያላችሁት ሙስሊሞች ወንድም ሴትም ትንሽም ትልቅም መገንዘብ ያለባችሁ ነገር አላሁ ስብሓነሁ ወተዓላ ፈተናዎችን አስቀምጧል። ሰዎች በተለያየ ነገራቶች ይፈተናሉ። ስለዛ ዛሬ ወንድማችን ብላል መታሰሩ ለጸማይ ማህበረሰብ ለሐመርም ማህበረሰብ ፈተና ነው። ፈተናው ከምን አንጻር ነው ሲባል እስልምናን ማስተላለፍ የለበትም፣ ሰዎች ብርሃንን ማወቅ የለበትም በሚል አመለካከት የወረደ የዘቀቀ የሆነን አመለካከት ይዞ በመነሳት እሱን ለእስር ዳረጉት። ላኪን ለኛ ብላል መታሰሩ ጥንካሬን እንጂ ለኛ ሊጨምር የሚገባው ሀዘንን በእኛ ላይ ሊያመጣ አይገባም ማለት ነው። ስለዛ ሁላችንም ትንሽ ትልቅ እያንዳንዳችን አላሁ ስብሓነሁ ወተዓላ ዘንድ ከአላህ በኩል የመጣውን ፈተና ተቀብለን ጠንካራ ብርቱ ሆነን መቀጠል መጓዝ በእስልምናችን ላይ በርትተን መቀጠል ይገባናል ለማለት እወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ኢንሻአላህ እንግዲህ አላህ ፍቃድ ሆኖ ጀማዎች ለዚያራ መጥቷል። አልሐምዱሊላህ ረብል ዓለሚን። እኔም ደስ ብሎኛል እነሱን በማገኘቴ። ያለው ነገር ሐቂቃን እንዲጠነክሩ ምክንያት ሚሆን ከሆነማ መታሰር በደንብ ነው ደስ የሚለው። ምክንያቱም ለሌላው ጥንካሬ መሆን ከተቻለ በሚያምነውና በማየው ልክ ማለት ነው። ይሄ ያው ከእስልምና ለማጉላላት ወይም ወደኋላ ለማደናቀፍ ለሚሞክሩ አካል ጥንካሬያችን በተነካን ቁጥር መሆኑን እንዲረዱ ነው። በደንብ ዲንም የሚሰፋ ደግሞ ሲነካ ነው። ሲነካ የበለጠ ስፋትና የበለጠ ሰው ትኩረት ሰጥቶ ይህንን ነገር እንዲያይ ስለሚያደርግ ያው ጠላት ያስተምራልና ይኑር። አላህ የተሻለው ለእኛም ያምጣልን። እናንተም መጣችሁ እኔን ለዘየራችሁ አላህ ኸይር ጀዛችን ይክፈላችሁ። አላህ ይቀበላችሁ። አላህ ይቀበላችሁ። አላህ በጀነቱል ፊርደውስም እንደዚህ ይሰብስበን። አላህ በጀነቱል ፊርደውስም እንደዚህ ይሰብስበን። አላህ ከክፉ ነገር ይጠብቃችሁ። አላህ እናንተን በዲን ላይ ቀዊ ያደርጋችሁ። አላህ የተውሂድ ጀግና ያደርጋችሁ። አላህ በሱ መንገድ ላይ በአንድነት የምትጸኑት አላህ ያደርጋችሁ። አላህ ከእናንተ መሀል ለዓለም የሚበቃ ዳዒ አላህ ያውጣችሁ። እንግዲህ አላህ እሱ ላይ ነው የምንመካው፣ እሱ ላይ እንወከላለን እና አላህ እናንተ የመጣችሁበትን እርምጃ ልክ ይቁጠራችሁ፣ በእርምጃው ልክ ኸይር ይጻፍላችሁ። አላሁመ ሰሊ ዐላ